ስጋ ከየት የመጣ ስጋ ነው? እሺ።
ምን ማለት ነው? ከየት የመጣ ስጋ ነው ማለት?
ያው እኔ ያላመጣሁትን ስጋ ከየት አመጣሽ ብዬ ነው። ከየት መጥቶ ነው?
አንተ ካላመጣ ስጋ አይኖርም እዚህ ቤት።
ያው ሌላ ጊዜ እኔ ነበር ይዤ የመጣው። ያው ዛሬ በአጋጣሚ ሳልይዝ ነው የመጣሁት።
እና
ግን ያው ከየት ነው የመጣው? እሺ የመጣበትን መጠየቅ አልችልም?
በቃ ግዴታ እዚህ ቤት ስጋ ለመኖር አንተ ማምጣት አለብህ።
አሁን እንደሚመስለኝ እንደዛ ነበር ማስበው።
አሃ፣ ለካ ትጠራጠረኛለህ ማለት ነው።
አይ መጠየቅ እኮ መጠራጠር አይደለም። ከየት ነው የመጣው ማለት?
አላውቅም። እሺ ለማንኛውም እኔ ልቅመስልክ።
ለምንድን ነው መቀምሺው? ከየት እንደመጣ ሳትነግሪኝ ለምንስ ልንበላው አቀረብሽ? መጀመሪያ ከየት እንደመጣ ጠየቅኩሽ፣ ያው ንገርኝና
ቆይ አንተ ስጋ ካላመጣ እኛ ስጋ መብላት የለብንም፣ ስጋ ሰርቼ መብላት የለብንም ማለት ነው?
ከማን ጋር ነው የምትበሉት ደግሞ? ያለሽ እኮ ብቻሽን ነሽ። እና ከዚህ በፊትም እየበላሽ ነበር ማለት ነው?
አይደለም፣ ግን የሆነ በቃ ስትጠራጠረኝ
እዚህ ቤት እኮ ያለሽው አንቺ ብቻ ነሽ።
እሺ ሌላ ሰው ስጋ ሊያመጣልኝ አይችልም?
ያው እንደዛ ሊሆን ይችላል። በእርግጥ ግን እንደጠየቅኩሽ ደግሞ
እሺ መጀመሪያ ብላና ልንገርክ።
አይደለም ከየት እንደመጣ ንገሪኝና ያው እንበላለን። መብላት እኮ የትም አይሄድብንም። ግን መጀመሪያ ከየት ነው የመጣው?
እሺ እዚህ ቤት በቃ መጣ፣ ከቤት መጣልኝ ስጋ መጡልኝ ቤተሰቦች።
ያው እንደዛም ሊሆን ይችላል። ግን እኔም ማወቅ አልነበረብኝም። እሺ አንቺ ቢያንስ አታሳውቂኝም? የዛኔ እንኳን ባላቅ አሁን ቀረበ። ያው ከየት ነው መጣው ስልሽ እኮ የመጣበትን መናገር አለብሽ፣ ግዴታሽ ነው እንጂ እኔ አሁን ለምሳሌ ስጋ ሆኖ የማላውቀውን ስጋ መብላት አልፈልግም።
የማላውቀውን ስጋ ማለት?
ሌላ ጊዜ ደግሞ ይዤ ነበር የምመጣው እኔ።
እና
እዚህ ቤት አሁን ያለሽው አንቺ ሙስሊም አንቺ ብቻ ነሽ አይደል? እዚህ ቤት
እስካሁን የዚህ ቤት ስጋ እየበላሽ ነው እያልከኝ ነው?
አስጠረጠርሽን። ታዲያ ምን ልበልሽ? ከየት ነው የመጣው ስልሽ
አንተማመንም ማለት ነው። አየህ፣ አንተማመንም ማለት ነው።
መተማመን ያለመተማመን ጉዳይ አይደለም። በነገራችን ላይ አንቺ ቆይ ለምንድን ነው የምታካብጂው? ከየት ነው መጣው አልኩሽ። የመጣበት
የሆነ በቃ አይደለም። ያ እኔ አምኜበት ያቀረብኩት ነገር ሳትጠይቀኝ መብላት ነበረብህ።
ደስ እኔ በግልጸኝነት ከየት እንደመጣ ነግረሽን ደስ ብሎን ብንበላ ነው እኔ የምመርጠው።
ይሄ ግን ደግሞ እሺ ልነግርህ ከፈለግን መጀመሪያ ቅመስ።
አልቀምስም። ቢቀርብኝ ነው የሚሻለው። ምን ችግር አለው? ግን አይደለም የኔ መቅመስ ይቅርና አንቺ ለምን እንደበላሽ እንኳን ያው እጠይቅሻለሁ። ካልነገርሽን መጣላታችንም ደግሞ አይቀርም።
ታዲያ እዚህ ቤት እንደዛ የምትጠረጠር ከሆነ እዚህ ቤት አራስነት ልቀመጥ ለምን ፈቀድከልኝ? አንደኛ ጥያቄ።
በቻልኩት መጠን ኃላፊነቴን እወጣለሁ በሚል እንጂ ያው አንቺ እንደፈለግሽ ልትሆኚ አይደለም።
እንደፈለክ እኮ አልሆንኩም።
እኔ prank ከሆነ ግን ከዚህ በኋላ ቪዲዮ አልሰራም።
Prank አይደለም ጨፍኝ ያልኩሽ። እሺ ቤተሰብ ምንም አትሆኝም። አሰብ እንኪ ያዥልኝ እስከዛ። እሺ ያው ቤተሰቦች ያውቁታል። ይኸው ድጋሚ ላሳያችሁ።
ምንድን ነው ሹክ በሉኝ ስወዳችሁ።
እሺ መጀመሪያ ከዚህ ልጀምር።
ልግለጥ? ልግለጥ?
No፣ ከሰጠሁሽ በኋላ ትገልጫለሽ።
ገና።
ይህና ቤተሰቦቻችን የመጀመሪያው ስጦታ እንግዲህ።
አምላኬ ሆይ ጠብቀኝ አደራ።
እኔ prank እንዴ አላረግሽም፣ ነገርኩሽ እኮ።
ደግሞ አንተን አምኜ አይኔን መጨፈኔ እኮ ነው የሚገርመው። አንተን አምኜ አይኔን የእውነት?
አትጸጸችም ውዴ፣ የምትጸጸችበት አይደለም።
ፍቅር ምንድን ነው እያደረገኝ? እያሰርከኝ እንዳይሆን ብቻ።
እሺ ሁሉን አንድ ላይ ታያለሽ ወይስ?
እንዴ? ስንት ነው?
እ?
ስንት ነው?
ሶስት ነው።
ፈጣሪ ወይ።
እሺ እሺ፣ የቱ ነው ግራ እጅሽ?
እንዴ ሁለተኛ ቀለበት እያደረገልኝ ነው። ተው ግን እሺ፣ ወይም ቢ እስክል ድረስ አትጠብቅም እንዴ?
እሺ ይህን እንዴት ማስገባት እንዳለብኝ አላውቅም፣ ግን እስቲ ልሞክረው።
ልግለጥ ግን ልግለጥ።
እ? ይህን እሺ አንቺ አድርጊ።
እሺ አሁን ልግለጥ መሰለኝ።
ይኸውና እጅሽ ላይ አደረኩልሽ። ተመልካቾችን ማሳየት ትችያለሽ። አሁን ግለጪ። አንድ ሁለት ሶስት።
ወይኔ ፈጣሪ! ፍቅር
ወይ
ሆንከ ነው።
የምሬን ነው። ኧረ ውዴ እና ይገባሻል ስጦታው። ምክንያቱም አንቺ ለእኔ ከስጦታዎች ሁሉም በላይ በጣም ትልቋ ስጦታ ነሽ። So የሚገባሽ ነው እንግዲህ በጣም ውድም ቢሆን
አመሰግናለሁ በጣም።
እንግዲህ ኧረ ውዴ።
አመሰግናለሁ።
እወድሻለሁ።
ላይ ነን። ምን ያህል ያምነኛል አያምነኝም የሚለውን ነገር በነገራችን ላይ አድንቄሃለሁ። ለእኔም ጠንካራ እንደሆን ነው የረዳኝ እንደዚህ መከራከርህ ማለት ነው። ያው ስጋው ጠዋት ጓደኛክ ነው ያመጣው። የስጋ ሲመጣልኝ ግን አንዳት ለምን እንደዚህ አልፈትሸውም በሚል ሀሳቡ መጣልኝ። ለማንኛውም
ለመፈተሽ ብለሽ ግን አስደነገጥሽኝ። በእርግጥ
አስደነገጥኩ ብቻ ሳይሆን እኔንም ጠንካራ እንደሆን ረድተኛል። እንደዚህ መናገርም ማለት ነው። ይናገራል ብያቸው ነበረ። እስኪ ለማንኛውም
ደግሞ ካሜራ መኖሩን አልነገርሽኝም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? አልሐምዱሊላህ እኛ በጣም ደህና ነን። ልበላ
እኛ ደህና ነን። እስኪ ምን እንደተሰማ ንገረኝ።
ያው እንደዚህ ታደርጋለች ብዬ አልጠበቅኳትም ነበር። ምክንያቱም ካሜራ አዘጋጅታ ለእኔ እንደዚህ ታደርገኛለች ብዬ አልጠበቅኩም ነበር። ግን ትልቁ ነገር ምንድነው ደስ ያለኝ አለመቅመሴ ነው። መጀመሪያ አልቀመስኩም። ሳልቀምስ ጠየቅኳት። ሳትነግረኝ ስቀር አልበላም አልኳት። ውስጤ ግን ተረብሾ ነበር በትንሽ ነገር። ለምን ከዛም በፊት የምትመገቢ መስሎኝ ማለት ነው።
ግን እኔ ደግሞ በጣም እንደምትጠራጥረኝ
ደነገጥኩ እኮ አልነግርም ስትይኝ ደነገጥኩ።
እኔም ሲጀመር እኔም ተሰምቶኛል። አንደኛ ያው በቃ ከቤተሰቦች ጋር ሲሆን ምበላ ነው የሚመስልክ።
አይደለም ያው እሱን ባስብ ደግሞ ሲጀመር ልትመጪም አልሰጥሽም ነበር። ግን ድንገት አሁን ላይ እንደዚህ ድርቅ ስትይብኝ ነው ምናልባት አርጋው ይሁን ብዬ የደነገጥኩት እንጂ።
ለማንኛውም ስጋውም ቀዘቀዘ። ውድ ጓደኞቼ፣ ናስር ግን አላበው የመጨረሻ
አዎ በጣም ደንግጬ ተናድጄብሽ ነበር ወላሂ።
በጣም አልቦታል። ለምንድን ነው ያላበው?
ያው እንግዲህ መብራቱም ነው አንድ ያህል ሙቀትም አለ። አሁን ድንጋጤም ተሰምቶኛል።
ግን ድንጋጤ አለ አይደል?
ተጣልተን ነበር ሄደው።
አይደለም ግን እኔ።